ቤት መኪና ሳይኖር ልጅ ይወለዳል እንዴ? ልሸኛችሁ እንዴ?
ሚራክል እንዴት ነህ?
የት ላድርሳችሁ?
ሰው ጋር እየሄድን ነው። ደርሰናል።
እናትዬ አጠቆረሽ አይደል?
ነፍሰ ጡር አይደለሁ? ያው walk ማድረግ ጥሩ ነው ብለን ነው።
ስራ ቀየርክ እንዴ ጌታዬ?
አይ፣ እዛው ነው የምሰራው።
ስራ ጀመርሽ እንዴ አንቺ?
አይ፣ እየፈለግኩ ነው።
ቤት መኪና ሳይኖር ልጅ ይወለዳል እንዴ?
ይከብዳል አይደል?
ሌላ ነፍስ ማሰቃየት አይሆንባችሁም?
አባትህ እንዴት ናቸው?
እኔ እያለሁ ምን ይሆናል? ሁሉ ምኑ ነው።
መኪናቸውስ?
አሪፍ ነገር እየፈለኩ ነው። አሁን ደርሼላችኋለሁ።
እስከ ዛሬ የሌላቸውን አንተ ዛሬ ስላደረግክ ያኔ እናንተም ባልወልድ ድሮ ይኖረኛል ብሎ የሚጸጸቱ ይመስልሃል?
እንዴ አይነት ልጅ ሲገኝ እኮ ሁሉም ነገር ነው ይዞ የሚመጣው።
ለአንገት የሚከብድ ራስ የለም። ለየትኛውም ወላጅ ሸክም የሚሆን ልጅ አይኖርም። ገንዘብ ስላለ ብቻ ልጅ የሚወለድ ቢሆን እኔና አንተ ዛሬ እዚህ አንደርስም ነበር።
በእኛ ዘመን ገንዘብ ብዙም matter አያደርግም።
ተመስገን፣ እኛም አሁን አልከበደንም። አንተ እንዳለ ለማወቅ እኛ እንደቸገረን ማሰብ አይጠበቅብህም። ለሚሰራ ሰው ደግሞ አንተ ያለህበት በጣም ሩቅ ቦታ አይደለም።
በቃ መጥቷል፣ ልሂድ።
ምንድን ነው?
እምነትና ጸበል።
ከየት መጣላችሁ?
ከጎንደር ሙታን ሳማር ቅዱስ ሚካኤል አንድነት ገዳም የሄደ ሰው አምጥቶልኝ ነው።
መንገዱ አለቀ እንዴ?
አዎ፣ መንገዱም የእናቶች በዓትም ተሰርቶ አልቋል። አሁን የሚቀረን የአባቶች በዓት ብቻ ነው። አንተም ጠንካራ ሰራተኛ ነህ አይደል? ፈጣሪ እንደ ልባችን ሳይሆን የሚያስፈልገንን ነገር ሲያደርግልን እኛም ለሱ ቤት መቆም መቻል አለብን። አስራት በኩራትህን ለገዳሙ አውጥተህ የበረከቱ ተካፋይ ሁን። አንተም ይሄ የገዳሙ account ነው።